ማኅደረ መለኮት ቅድስት ድንግል ማርያም ያረፈችው በዚህ ስፍራ ነው። እንደምታዩት ሕንፃው አስደማሚ ነው። 64 ደረጃዎች አሉት በእመቤታችን ዕድሜ ልክ። በውስጥ በኩል 48 ደረጃዎች ሲኖሩት በውጭ በኩል ደግሞ 16 ደረጃዎች አሉት። እሱን ወርደን ስንጨርስ የቅድስት ድንግል ማርያም መቃብርን ፊት ለፊት እናየዋለን። የዛን ጊዜ የነበሩት እንግዲህ እስራኤላውያን ቀብራቸው የሚፈጸመው በቤተሰቦቻቸው እርስት ስለነበረ እንግዲህ መቃብሯ እዚህ ሊሆን ያው ግድ ሆኗል ማለት ነው። እና እንግዲህ እስኪ ደግሞ ገባ ብለን እንመለከተዋለን። ህንፃውን አሰራር ስትመለከቱት underground ውስጥ ያለ ነው። በጣም የሚገርም ጥንታዊ ነው እና መቼም የቅድስት ድንግል ማርያም ወዳጆች፣ እመቤታችን ቅድስት ድንግል ማርያምን እንወዳለን የምትሉ ይሄንን ስፍራ መታችሁ ብትጎበኙ በጣም ታተርፉበታላችሁ። በረከት ረድኤት ታገኙበታላችሁ። እናታችሁ ቅድስት ድንግል ማርያም ያረፈችበትን ቦታ መመልከት በእውነት መታደል ነው፣ መቀደስ ነው። መቃብሯን ገብቼ ተሳልሜ እወጣለሁ። ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድኅረ ጸኒስ ድንግል፣ ከመጸነሷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላም ድንግል፣ ማኅተመ ድንግልና ያልተለወጠ፣ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች የእግዚአብሔር እናት የድንግል ማርያም መካነ መቃብር ውስጠኛው ክፍል እንደምታዩት ይህንን ይመስላል። በጣም ልብ የሚመሰጥ ነው። እናታችን ቅድስት ድንግል ማርያም ያረፈችበትን ቦታ መንካት መታደል ነው። በእውነት ከቃላት በላይ ነው። ይችን የአምላክ እናት፣ የሕይወት እናት፣ የእውነት እናት ያረፈችበትን ቦታ መንካት በራሱ ምን አይነት መታደል ነውና በእውነት በጣም ትልቅ ደስታ ነው የተሰማኝ። እናቴ የምወዳት እድሜ ልኬን ስመሰክርላት የኖርኩት በዚህ ቦታ አርፋ እሱን ደግሞ እኔ በእጄ እንድነካ እንድዳስስ አምላክ ስለፈቀደልኝ በእውነት በጣም እድለኛ ነኝ። እግዚአብሔር አምላክ ለዚህ ስላበቃኝ ደግሞ አመሰግነዋለሁ። ይህ የምትመለከቱት በአምላክ ፈቃድ እንዲጠብቃት የተመረጠው የቅዱስ ዮሴፍ መካነ መቃብር ነው። በዚህ ደግሞ አባቷና እናቷ ኢያቄምና ሐናም መካነ መቃብራቸው ይገኛል። የድንግል ማርያም ዘላለማዊ ድንግልና፣ አማኑኤልን መውለዷ፣ የማይሞተው ጌታ መሞቱ፣ እነዚህን ለመረዳት በእግዚአብሔር መመረጥ ይጠይቃል። እነዚህ ሦስቱ ከዚህ ዓለም ጥበብ በላይ ናቸው። ምድራውያን ጥበበኞች ሊደርሱበት የማይቻላቸው ረቂቅ ተአምራት ናቸው። በመለኮት ዝምታ መጎናጸፊያ የተጠቀለሉ ጣፋጭ ምስጢሮች። ከምድር ዕውቀት በላይ ለሆኑ ለእነዚህ ምስጢሮች በእውነት አንክሮ ይገባል። ሌላም አንክሮ የሚገባው ምስጢር አለ። አምላክን የመገበች፣ በሥጋው ወራት ሁሉ 33 ዓመት ከ3 ወር ከሱ ያልተለየች፣ ከሰው ወገን ረጅም ጊዜ ከአምላክ ጋር በመቆየት ተወዳዳሪ የማይገኝላት የመለኮት ሙዳይ ሞቷ በጥር በነሐሴ መቃብር የመሆን ምስጢር ያለ አምላክ ፈቃድ የሰው አእምሮ አይደርስበትምና በእውነት ለዚህ ታላቅ ምስጢር አንክሮ ይገባል።